哎呦我的妈！ እባክሽ ከፈለግሽ ነይ፣ ካልፈለግሽ አትምጪ። እሺ? ይኸውልሽ እንደውም እንዳትመጪ፣ ከነጭራሹ እንዳትመጪ። እሺ? ምን ታካብጃለሽ? እኔ ሴት እንደዚህ፣ ኧረ ረዛ እባክሽ ጥንቅር ብለሽ ቅሪ። እንኳን አንቺ ስንቱን ቀርቷል። ይቅርታ friend፣ አልጋ ያዝልኝ ያለው ልጅ ትንሽ አስቸኳይ ስራ ተጠርቶ ወጣ ብሎ ስለሄደ እና ቀርቷል። ያው ብሩን ትመልሽልኛለሽ?
ይቅርታ ወንድሜ፣ አይመለስም።
በእናትህ ማለቴ ብሩን ተበድሬ ነው የከፈልኩት። ያው ከኪሴ እንኳን ቢሆን ምንም ማለት አይደለም። 100 ብር ተበድሬ ነው የከፈልኩለት። እመጣለሁ ስላለኝ ያው አይቀርም ብዬ ነው ተበድሬ የከፈልኩለት እና እባክህን ተባበረኝ።
ይቅርታ።
እኔ ኪሴ ውስጥም ገንዘብ የለም።
ይቅርታ ነገርኩህ እኮ ወንድሜ፣ አይመለስም።
ምን እየጠየቅኩ ያለሁት እኮ ገንዘቤን ነው እንጂ ወይ ይቅርታ ምናምን አይደለም እኮ፣ ገብቶሃል?
አንድ receipt ቆርጫለሁ እና ለእኔም አስቸጋሪ ነው እና አልመለስልህም።
ምን ችግር አለው? ምንም ማለት እኮ አይደለም አይደል እንዴ? 100 ብር እኮ እኔ እናንተን እንትን አይደለም። ስለዚህ ተባበረኝ።
ይቅርታ ወንድሜ፣ ነገርኩህ እኮ አይመለስም ማለት
ምን ይቅርታ ይቅርታ ትለኛለህ 10 ጊዜ? እኔ ይቅርታ መልስልኝ አልኩህ እንዴ? ገንዘቤን እንጂ። አሁንስ ትመልስልኛለህ አትመልስልኝ?
አይመለስም።
ልትቋቋምበት እኮ ምና ልትደራጅበት ነው ወይስ ምን ልትሆን ነው?
ሌሎች እንግዶች እንደምን ትረብሻለህ? አሁን ለምን አትወጣልንም?
ይወጣላል። እሺ ይወጣላል። ይጥቀም ብል እሺ፣ መታወቂያ መልስ፣ መታወቂያ ይጥቀም ብለው በእኔ ብር አንተ ይኸውልህ የት እንደምደርስ አያለሁ። እኔ ብርቄ አይደለም። ውይ መሸወድ እኔ ሁሌ እንደተሸወድኩ ነው። ይግረ ብለው እንዲህ እንዲህ ይኸውልህ በዝልዝል በቁርጥ ምናምን እያደረክ ብለው፣ እሺ ብለው ይጥቀም። እሺ ለምን አትመልስልኝም? በእናትህ ምንም አይጠቅምም። እኔ ልንገርህ፣ ይኸውልህ ተበድሬ ያመጣሁት ብር ነው። መዘዝ ነው የሚያመጣብህ። መልስልኝ በሰላም።
ለምን ትረብሸኛለህ? ለምን ስራ አልሰራበትም? እኔ ወንድም
አንተ ምን አይነት ደረቅ ነህ እባክህ። ብለው ይጥቀም። እሺ ተቋቋምበት፣ ወይም ልጅህን አሳድግበት። አንተ ምን አይነት ጅብ ነው በመድኃኒዓለም።
አዎ እሱን ነው ያልኩህ እኮ። አንተ ወይ ደንስ ወይ አጨብጭብ፣ የሆነ ነገር አምጣ። እማትደንስ ከሆነ ከፊቴ ዞር በልልኝ።